አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የፒን ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁ መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። መልካምነት ለራስ ነው። ለሰው መልካም ከዋላችሁ በሄዳችሁበት ሁሉ መልካምነት እንኳን በደህና መጣችሁ በማለት ትቀበላችኋለች። ሀል ጀዛኡል ኢሕሳን ኢለል ኢሕሳን፣ የበጎ ስራ ዋጋ በጎ እንጂ ሌላ ነውን? በእርግጥም በጎ ብቻ ነው። ከፍቅር ሽሽት ተሰደደ። የመጣለትን የእንጋባ ጥያቄ ጥሎ ጠፋ። ልጅቷ በመጨረሻም ያሰበችው እንዳልሆነላት አወቀች። ያሰበችው ባለመሳካቱ አነባች። በፍቅር ምክንያት ቅስሟ ተሰበረ። ለጥቂት ወራትም ታመመች። በስነ ልቡናም ተጎዳች። ቀናትና ወራት ተከታትሎ አለፉ። የቤተሰብ ጫናው ቀጠለ። ተፈቃሪው ልጅም ድምፁ ጠፋ። በመጨረሻም አመነች። ይህን ልጅ አላህ አልጻፈልኝም አለች። ከአማራጮቿ መካከል አንዱን መረጠች። ኢንጂነር አገባች። አግብታም አከታትላ ወለደች። 2፣ 3፣ 4፣ 5 እያለች በ12 ዓመታት ውስጥ 5 ልጅ አላህ ሰጣት። በዕድሜዋ 30 ዘለቀች። በቤተሰብ ኃላፊነትና በወሊድ መሃል ሆና አላረፈችም። ትዳሯን እንጂ ወደ እርሷ አልተመለከተችም። ባሏንና ልጆቿን እንጂ ሌላ እላፊ ነገር አላሰበችም። ለዓመታትም በትዳሯ ደስተኛ ሆና ዘለቀች። ከልጅነቷ ጀምሮ ጎበዝ ሰራተኛ ነበረችና በስራ ሕይወቷን ለመለወጥ ብዙ ጣረች። ከባሏ ጋርም ሀብት ንብረትን አፈሩ። ኑሮዋ እየሰፋ ሄደ። በአላህ ፈቃድም ሀብት መጣ፣ ንብረትም በዛ። ልጆቿ አደጉ። ኑሮ ሲሰፋና ንብረት ሲበዛ እሷ ከዚህ የዱንያ ግርግር ተላቃ እቤት ቁጭ ብላ ከልጆቿና ከባሏ ጋር የምትጫወትበት ጊዜ ናፍቃት። የትክክለኛ ቤተሰብ ምንነት የምታይበት ጊዜ እንደ ነፍሰ ጡር ሁሉ አማራት። እሱ ደግሞ ሌላ ነገር አማረው። ዛሬ ላይ ዓለም በየአይነቷ በዝቷል። ሁሉ ነገሯ ሳቢ ሆኗል። አማራጮቿ በርክተዋል። ሁሉ ነገር የዓይን አዋጅ ሆኗል። ሀብት ሲበዛ ያቀብጥሃል፣ ሲያልፍልህ ብዙ ነገር ያሰኝሃል። እናም ሀብት መጥቷልና ተጨማሪ ነገር አማረው። ተጨማሪ ኑሮ፣ ተጨማሪ የህይወት ጣዕም፣ ተጨማሪ ሚስት አማረው። በዚህ ዙሪያ የልብ ትርታዋን ለማወቅ አልፎ አልፎ ይቀልዳታል። በጓደኞቿም አቋሟን ለማወቅ ይሰልላታል። እሷም አያደርግም ብላ ስለምታስብ ቀልዱን በቀልድ ትመልሳለች። ምን ታካብዳለህ? አድርገው፣ ማን ሊፈራ ነው? አግባ ትለዋለች። እሱ ግን ቀልዷን ወስዶ የምር አደረገው። በሌላ ከተማ ሌላ ሚስት አገባ። ነገር ግን ደበቃት። ነገሩን በወሬ ወሬ ብሰማም የጠላት ወሬ ነው ብላ ገፋች። የምቀኞች ሐሳብ ነው ብላ ናቀች። ንቃም ተረጋግታ ለመኖር ሞከረች። በሂደት ግን ወሬው እየተደጋገመ ሲመጣ እሳት ለብሳ እሳት ጎርሳ ጠየቀችው። ሽምጥጥ አድርጎ ካዳት። ግና ቀን አልፎ ቀን ተተካ። ባሏ አዲስ ባህሪ አመጣ። ባህሪውም ተጠርጣሪ አደረጋት። መቁነጥነጥ፣ ስልክ ማጥፋት፣ field ማብዛት፣ ምክንያት ማብዛት፣ በሆነ ባልሆነ መነጫነጩ አጠራጠራት። በመጨረሻም እውነት መሆኑን ደረሰችበት። መካድ በማይቻልበት ደረጃ ላይ ሲደርስ እርሱም እውነት መሆኑን ነገራት። እሷን ፈርቶ እንደደበቃትም አባብሎ ለመናት። እውነታው በተረጋገጠላት ጊዜ ነብር ሆነች፣ እንደ አዲስ ጋለች።
የምታደርገውን አሳጣት። አዲሷ ሴት ማን እንደሆነች ለማወቅ ጣረች። ጥራም ደረሰችባት። ገና ወጣት ልጅ ናት። ይበልጥ ተበሳጨች። እኔን አሮጌ አድርጎ በአዲስ መለወጡ ነው ብላ ተከዘች። ይህቺ ለንብረት ብላ እንጂ እሱን ወዳ አሊያም እውነተኛ ትዳር ፈልጋ ብላ አይደለም የመጣችው ብላ ጠረጠረች። ከባድ የሞራል ውድቀትም ተሰማት። ለምን ፈልጌ አላናግራትም ብላ አሰበች። ፈልጋ አፈላልጋ ስልኳን አገኘች። ጣውንቷ ጋር ደወለች። ማንነቷን አስተዋወቀች። ጣውንቷም ቀዝቀዝ ብላ አናገረቻት። ከኋላ የመጣ አይና ወጣ ሆነችባት። ደዋዩዋ እልህና ቁጣ ተፈራረቀባት። ጥያቄዋ ግልጽና የማያሻማ ነበር። የመጀመሪያ ባሌን የልጆቼን አባት ለፍቼ ደክሜ ሀብት ንብረት አብሬው ያፈራሁትን የትዳር አጋሬ ትለቅልኛለሽ ወይስ አትለቂልኝም? አለቻት። አዲሷ የዋዛ አልነበረችም። ኮስተር ብላ መለሰችላት። አንቺ ራስሽ ብትለቂልኝ ምን ይመስልሻል? አለቻት። እንዲህ ብላትም ስልክ ዘጋችባት። ነባሪቱ ተንጨረጨረች፣ ነደደች፣ አቅሏን ሳተች፣ ከባሏ ጋር ገጠመች። እንዲፈታትም አስፈራራች። በሽማግሌ ለመነች። ሌት ተቀን ተጨቃጨቀች። ግና ጊዜው ሄዷልና ምንም ማድረግ አልቻለችም። ሲደክማት ነገሩን ሁሉ እርግፍ አድርጋ ተወች። ባል በሁለተኛ ትዳሩ ምክንያት ችግር ሊገጥመው እንደሚችል በሰጋ ጊዜ ለመጀመሪያ ሚስቱ ሰጥቶ የነበረውን ስልጣን ቀስ በቀስና በሂደት እሷ ሳትነቃ ገፈፋት። በእጇ ምንም ነገር እንዳይቀር አድርጎ ሙሉ ንብረቱንም በመላና በስልት አሸሸባት። ይህ ሁሉ ሲሆን እሷ ግን የገባት ነገር አልነበረም። ለባሏና ለቤቷ ታማኝ ነበረች። ነገሮች ካለፉ በኋላ ነበር ምን እየተካሄደ እንደሆነ የነቃችው። አለመግባባቱ እየተካረረ ሲመጣ ባል የመጀመሪያ ሚስቱን እጅ ለማሰጠት ብሎ እልህ ተጋባ። አዲሷን ሚስት ወደፊት አመጣት። ከመጀመሪያይቱም አስበልጦ አመናት። በሁሉም ነገር ላይ ስልጣን ሰጣት። አሁን ላይ ከፊት የነበረችው ሴት ከኋላ ሆነች። እየሆነ ባለው ነገር ሁሉ ግራ ተጋብታለች። አዲስ አለቃ ተሾሞባታል። ስታዝበት በነበረው ንብረት ላይ ሌላ አዛዥ መጥቷል። ከባሏ የቤት ወጪና የአስቤዛ እንኳን ስትጠይቅ ወደ ኋለኛይቱ ሚስት ይደውልና ይህን ያህል ብር አስገቢላት ይላታል። እሷም የተላከላትን ወስዳ ቆንጥራ ታብቃቀዋለች። ያ በሁሉ ነገር ስታዝበት የነበረው የቀደመ ሕይወት ትዝ እያላት ትበግናለች፣ ክፉኛ ትረበሻለች። ኋለኛይቱም የዚሁ አይነቱን ነገር ስትታዘዝ ከምንም በላይ ደስ ይላታል። ከየትና የት ርቀት ከኋላ ተነስታ አንደኛ መውጣቷ ያኮራታል። እናም ያገኘችውን አጋጣሚ በመጠቀም ቤት አላስገባም፣ ባል አላጋራም ብላ ስትፎክርባት የነበረችውን ጣውንቷን ታናድድበታለች። በፈለገችውና በተመቻት ጊዜ ቀስ ብላ ብሩን ታስገባላታለች። አሁን ላይ ከአሮጌው ተቀጥላ የሆነው አዲሱ ትዳር ዓመት ሊሆነው ነው። አዲሷ ሚስትም ስልጣኗን እያጠናከረች ነው። የቀደመችው ሚስትም በሂደት እየተረሳች ነው። እሷም ሁለመናዋን ረስታለች። ባል እንደሌላት ሆና ራሷን ጥላለች። እልህ ምላጭ አስውጧት እንጂ በምታየውና በምትሰማው ነገር ሁሉ ደክሟታል፣ ግራ ገብቷታል። ልቧ ደምቷል፣ አንጀቷ ቆስሏል፣ ቅስሟ ተሰብሯል። የዱዓ አድርግልኝ ምስጢሩ ይህ ነበር ወዳጆቼ።
ለጊዜው ባል ምን እያሰበ እንደሆነ በእርግጠኝነት ባላውቅም እኔ ግን የአንዳንድ ባሎች ሁኔታ ይገርመኛል፣ ያናድድኛልም። አዲሱ ባልዲ ውሃ መያዙን ሳያውቁ በርካታ መከራ የተጋፈጡበትን፣ ክፉውን ቀን ያለፉበትን አሮጌውን ባልዲ አረጀ፣ ቆሻሻ፣ ዋጋ አጣ ብሎ አውጥቶ ይጥላሉ። አቡ አላህ ዋጋ ያሳጣቸው ብሎ ጽሑፉን አጠናቀቀ ጸሐፊው። ስሙን ባልጠቅስም አላህ ጀዛውን ይክፈለው፣ አላህ ይባርከው፣ እውቀትንም አላህ ይጨምርለት። ወዳጆቼ፣ አሁን ከረጅሙ ከትዳር ጉዞ የመጣችሁት አረፍ በሉ። ባል ሚስቱን ላለማስከፋት ይጠነቀቃል፣ እናቱ ላይ ግን ይጮኻል። ጓደኝነት በ14፣ ትዳር በ34 ዓመት ሆነዋል። ዝሙት ይፋ ተደርጓል። ጋብቻ እውቅና አጥቷል። ሐላል ነገር ዋጋው ንሯል። ሐራም በሽበሽ ሆነዋል። እስልምና ውስጥ ውስጡ ተበልቷል። ውጫዊ ቅርጹ ብቻ ቀርቷል። ድሮ በሐሜት በጓዳ ነበር፣ አሁን በአደባባይ ወጥቷል። ላኢላሃ ኢለላህ እያልኩኝ ስላከፈረኝ ወንድሜ አስባለሁ። መከራከር ለመዝሀብ ነበር፣ አሁን ለግለሰብ ሆነዋል። ፍቅረኛሞች ላንጋኖ፣ ባለትዳሮች ፍርድ ቤት ናቸው። የስሜት መጠን ጨምረዋል፣ የኢማን ልኬት ቀንሰዋል። የዛሬ ወጣት ሀብት ገንዘቡ የላይኩን ብዛት መቁጠሩን ሆነዋል። የቅርአት ማዕዶች አይታዩም፣ የኡስታዙ ቁጥር በዝቷል። ብዙዎች ታዋቂ ሆነዋል፣ አዋቂ ግን ተመናምነዋል። የእናንተን ጨምራችሁ ንገሩን እስቲ፣ የእኛ ሰፈር እንዲህ ሆነዋል። ዝምታ ያስጠረጥራል፣ መናገር ስም ያሳጣል። የዘፈን ዳርዳሩ ነሺዳ፣ ሐራም በሩ ፌስቡክ ሆነዋል። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ይህን ታሪክ ከወደዳችሁ share፣ like እንዲሁም subscribe አድርጉ።